ምስራቅዬ፣
ኦኮ።
ምስራቅዬ፣ እንዴት ነሽ የኔ ቆንጆ? ስላስገባሽ በጣም ደስ ብሎኛል። እንግዲህ ነጥብ ነጥብ ያለውን ነገር በመናገር እወጣለሁ። በስመ አብ ወወልድ መንፈስ ቅዱስ። በጣም ነው የምትመችኝ፣ እወድሻለሁ ማማዬ። ቄሮ ለዘላለም ይኑር፣ አሜን በይ። ቄሮ ለዘላለም ይኑር፣ ቄሮ ለዘላለም ይኑር፣ ቄሮ ለዘላለም ይኑር።
አሜን። አሜን። አሜን።
አንድ ነገር ልንገርሽ ማማዬ፣
እሺ።
ቄሮ አገር ሲገባ፣ ጀዋር መሐመድ ሲገባ ኦነጎች በኦሮሚያ በኩል ገቡ። ማሻላ ተባረከላ እስከ ክላሽንኮፋቸው። ታማኝ በየነ አዲስ አበባ ሲገባ ኦነግ በሁማራ ግንቦት 7 በሁማራ በኩል ገባ። አልሐምዱሊላህ ረቢል ዓለሚን። አብይ ስልጣን ላይ ሲወጣ የኢትዮጵያ ሕዝብ ወጣ። እኔ ግን ጨንቆኛል። ኢትዮጵያ ትሸጥና ድርሻዬን ይሰጠኝ፣ አንድ 500,000 ዶላር ድርሻዬን የራሴን። እኔ አልፈልጋትም እሷን ሀገር። ካናዳ ሄጄ እቅማለሁኝ። እንዴ ተባላችሁባት እኮ፣ አንቺም የኔ ነው እሱም የኔ ነው፣ አልፈልግም። እኔ ድርሻዬን 500,000 ዶላር ስጡኝ፣ ካናዳ ሄጄ እቅማለሁ። እናንተ እዛው ኑሩባት። በቃ የኔ ናት የኔ ናት እያላችሁ እንዴ ጨነቀኝ እኮ። እኔ የድሃ ልጅ ነኝ፣ መቃሚያ እፈልጋለሁ። እማማ ኢትዮጵያ ተሽጣ ድርሻዬ ድረሰኝ። ደግሞ ኢትዮጵያ አላውቅም እኔ፣ ኦሮሞም አላውቅ፣ አማራ አላውቅ፣ ተሽጣ ድርሻዬ ድረሰኝ ነው በቃ። ምስራቅዬ ይሄንን ነገር አስተላልፊልኝ ለሚገባው አካል። በቃ ገዥም ቢታጣ በሆነ በርካሽ ዋጋ ተሽጣ እኔ ደሞዝ የራሴን ንብረቴን ድርሻዬን እጣ ፈንታዬን እፈልጋለሁ። እንዴ ቀልድ ነው እንዴ? እንዴ ኦነግ እየገባ የኔ ነው፣ ቄሮ እየገባ የኔ ነው። እኔስ ድርሻዬን ፈንታዬን ስጡኝ። እናቴ ትሙት፣ እውነቴን ነው ማማዬ። ግን እዚህ ጋር ደግሞ አንድ ጥያቄ ልጠይቅሽ ማማዬ፣ አንድ ጥያቄ። ቄሮ በቤት በኩል ነበር ወደ ኢትዮጵያ የገባው?
ማን?
ቄሮ፣ ኦነግ ማለት ኦነግ።
ኦነግ እኮ ድሮም ሀገር ቤት ነው ያለው።
እኮ ቤት ነው የገባው፣ ግን ወደ ከተማ የገባው ቤት ነው።
ከተማ ምን ማለት ነው? ኦነግ
ማለት አሁን ግንቦት 7 ሲገባ በሁመራ በኩል ነው የገባው። ኦነግ ቤት በኩል ገባ።
አሚን ኦነግ በዚህ ገባ አልልህም። ኦነግ ሰልጥኖ ድሮም ሀገር ውስጥ ነው ያለው፣ ጫካ ውስጥ ነው ያለው
እኮ። ግን ያው ምን መሰለሽ፣ ኦነግ ሲገባ ማማዬ፣ ኦነግ ሲገባ ማለት ነው፣ ኦነግ ሲገባ ክላሽንኮፉን ይዞ ነው የገባው። ክላሽ
ሙሉ ትጥቁን ነው ያለው። ሙሉ ትጥቁን።
ሙሉ ትጥቁን። ኦነጎች ግን ግንቦት 7 ማን ቀምቷቸው ነው ባዶቻቸውን ሻንጣ ይዘው የገቡት?
ያው ትግርኛ እያወሩ ነው እኮ፣ እኛ የማናውቀውን ቋንቋ አይተሃል እንዴ? ከንዱ ክንዱ share አድርጎ።
እዋይ ቄሮ ለዘላለም ይንበር፣ ቄሮ ለዘላለም ይንበር። የኢትዮጵያ መግባቢያ ቋንቋ ኦሮመኛ ይሁን። ሀሌሉያ ሀሌሉያ። ማማዬ አንቺ እንዲህ ዜግነቴን አስለወጥሽኝ እኮ ምስራቅዬ፣ በፍቅር ነው የምወድሽ። ሰው ያለውን ይበል። ምድር አጋጫ አላቃጫ አንጋጫጩላ። I love you so much this time። እናቴ ተሙት perfect ነሽ። እኔ ወድጄሻለሁ። ለሀገሯ ተቆርቋሪ። ሰሚ፣ አስፈላጊ ነጥቦችን ትነግሪኛለሽ። እኔ የሚለወጠውን ነገር እለውጥልሻለሁ ማማዬ። የኢትዮጵያ መግባቢያ ቋንቋ ኦሮምኛ እንዲሆን በየትኛውም
እኔ ኢትዮጵያ እኔ ኢትዮጵያ አልወድም። አንተ ትሸጥ እያልክ ነው። እኔ ኢትዮጵያን አልወድም። ታዲያ አንተ ሄደህ ጫት ትበላበታለህ። እኔ ደግሞ ምን ላድርጋት? 5,000 ትንሽ ናት እኮ ለእኔ።
እንዴ ማማዬ፣ እኔ እማማ ኢትዮጵያ ሀገር የተሽጣ ድርሻዬን ይዤ ቀንጠስ፣ እናንተ እንደፈለጋችሁ።
የምትሄደው ካናዳ እኮ
አሜሪካና ካናዳ ቅምበታለሁ ማማዬ፣ ብሩ ካለ ምንም ችግር የለም ይቃምበታል። እዚህም ሳውዲ ቅምበታለሁ።
የለም።
ድርሻዬን
አውስትራሊያ እንኳን ብትሄድ ቆንጆ ነው የምታገኘው። እንዲያውም እንተክላለን በዛ 5,000 እንተክለው
ያቺ አቧራ የመሰለች ሀገር በስመ አብ ወልድ ሰው ሁሉ ተባላባት እኮ። ምን አይቶ ምን አላት እንዲህ ኒኩሬ የላት ምንም ነገር እኮ የላት።
ኢትዮጵያ ምንም የላትም ማለት ይሸጣል።
እንዲህ ሀብት አላት ወርቅ አላት ይላሉ። እኔ አልሰማውም። እሱን ሽጠው ድርሻዬን እዚሁ ሳውዲ አረቢያ እንዳለው በወስተር ዩኒየን ያድርሱልኝ እናቴ። እኔ እንደዛ ነው ምስራቅዬ። እንደ ይቅርታ እኔ ድርሻዬን እፈልጋለሁ እንጂ ኦሮሞ አማራ እኔ አላቃቸውም እኮ። የሰው ስም ይመስለኝ ነበር የቄሮ ፋኖ ምናምን። እናቴ ትሙት እንደ አሁን ምስራቅ ኪያ ጂጂ ኪያ እንደሚባለው ማለት ነው። ቄሮ ምናምን የሰው ስም ይመስለኝ ነበር።
እሺ።
እናልሽ ለዚህ እናንተ ታጋዮች ናችሁ፣ እኔ ደግሞ ተከላካይ ነኝ። ገባሽ አይደል?
አዎ።
ምስራቅዬ በፍቅርሽ ግን ብን ብዬ እጃለሁ። ዋናው ነገር ፍቅር ነው። መቼም እኔ ዘር የለኝም። ዘር የለውም ትወጃለሽ አትወጂም? እናቴ ግን ማለት
ማንነትማ ማወቅ አለብህ እኮ።
ዘር የለኝም እናቴ፣ እኔ ዘር የለኝም።
ታዲያ ዘርም የለ ሀገርም የለ። አሁን እኮ ኢትዮጵያም ትሸጥ እያልኩ ነው የባሰ አንተ ደግሞ እኮ የሌለው ነው።
እኔ
እንዲያውም ያንተ የሌለው ነው እኮ። ሌላው ኢትዮጵያን እንበጣጥሳለን ይላል፣ ሌላው ኢትዮጵያን እናለማለን ይላል፣ ሌላው ኢትዮጵያን እንዘርፋለን ይላል። እንኳን ካዋጣች ሽጡና አንስጡኝ ነው።
ምስራቅዬ፣ እኔ ሃይማኖቴ ፍቅር፣ አገሬ ፍቅር፣ ባለሁበት በፍቅር ነው የምኖር። ሳውዲ አረቢያ my love፣ ኢትዮጵያ my love። ግን ኢትዮጵያውን እየደበረችኝ ነው። በጣም አስጠላችኝ። ቋቅ አለች። ኧረ በስመ አብ ምን ሆነሽ ነው? ያ ግንቦት ነኝ ብሎ ይገባል፣ ያ የካቲት ነኝ ይልሻል፣ ያ ቄሮ ነኝ መጋቢት አለ፣ ጳጉሜ አለ። እንዲህ ምንድን ነው ምንድን ነው እናቴ? 12 ወር በአንዴ ይቆጠራል አንዲት ሀገር ውስጥ። እግዚኦ መሐረኒ ክርስቶስ። ኧረ ዳቢሎስ፣ እኔ ክርስቶስንም አልጠራም ለኢትዮጵያ። ዳቢሎስ ሆይ አንድ በላት ይችን ሀገር። ለማንኛውም ስላስገባሽ በጣም አመሰግናለሁ። I love you። ዋናው ነገር ፍቅርሽ ነው እንዲያደርግ።
ቪዲዮ ትሰራለህ መሰለኝ አልፎ አልፎ አይደል እንዴ?
አዎ፣ ሰሞኑን የሚደበደብ አለ። አንቺም ተካተሻል እዛ ውስጥ። እንደ ይቅርታ ስለምወድሽ ነው ማለት እኔ ፍትሃዊ ነገር ነው የምሰራው። አንቺም አለሽ። በመዋጮ የጂጂን ኪያን ጥርስ እናስተክላለን። ኃላፊነቱ የተወሰነ እንግዲህ ኢትዮጵያዊነት ከዚህ ይጀምራል። እህታችን በግማሽ ጥርሷም አትስቅም። ጥርሷን አስተክልላታለሁ እዚህ መዋጮ አድርጌ እናቴ። ብዙ ነው፣ ብዙ ቪዲዮ አለ ይለቀቃል። እንግዲህ ታማኝም አለልሽ። ኧረ ብዙ ነው። ጀዋርም አለ። እግዚአብሔር
የተመሰገነ። አንተ ግን ታማኝ እንደዚህ ያላበው ምን ሆኖ ነው? ሲሮጥ ነበር ጠመንጃ ይዞ።
ይሄ ሸፋፋ ለማማ ኢትዮጵያ ሳይሰግድላት እናቴ ትሙት አሜሪካ ሀገር ሲደፋል ነበር እንዴ? እማማ ኢትዮጵያ ምን አደረገችው? ለምለም መሬት ላይ አንዴ ብጭንቅላቱ ተቀል ቢል ቤተ ክርስቲያን ሂዶ ነው እንዴ የሚሰግደው? ወይ አዳራሽ ላይ ሲሰግድ ነበር። አሁን ቤተ ክርስቲያን ላይ ሄዶ ይሰግዳል? እንደው ነውር አይደል? ተው እንጂ።
ቦሌ ገብቶ ሰግዷል። ኧረ ተው ሳታየው ቀርተህ።
እንዴ ቤተ ክርስቲያን ሂዶ ሲሰግድ አየሁት እኮ እ? ዋሽንግተን አሜሪካ ላይ አዳራሽ ላይ እንዳልሰገደ እግዚአብሔር ለዚህ ያበቃው ተመስገን ጌታዬ። ለማንኛውም የኔ ቆንጆ ብዙ አወራለሁኝ፣ ብዙ እናገራለሁኝ። አንቺም እዚህ ተካተሻል አለሽ እናቴ። እንግዲህ እግዚአብሔር ይጠብቅሽ።
ምን ላድርግ ታዲያ? እኔ እኮ ኢትዮጵያን አንተ እኮ ለመሸጥ እየተካካስክ ነው አይደል እንዴ?
እወድሻለሁ። I love you። ቄሮ ለዘላለም ይኑር። I love you፣ ወድሻለሁ። እንግዲህ ሰላም አለ ያጥሽ አፍያ እናቴ።
እኔም እወድሃለሁ። በርቻ።
ክፍያ ካለው ግን ለቄሮ ወጥሬ ይከራከራለሁ።
እሺ።
እሺ።
አንተም በርታልኝ ገለቶን።
እሺ።
ወይኔ ወይኔ፣ እንደዚህ የሚያስቅ እኮ አንዳንድ ጊዜ ያስፈልጋል። አይ።